ጊዜ ያን ዘመን ስናስታውሰው ዛሬ አብረን።
ከድሮ ከሰፈር አብሮ አደግ ጓደኞቻችን ጋር ስንገናኝ ተገናኝተንም ስንውል የሚሰማን ስሜት ይሄ ነው ተብሎ የሚዘለቅ አይደለም። የተኮረኮምነውን፣ የተቆነጠጥነውን፣ የሳቅነውን፣ ያለቀስነውን በትውስታ ውስጥ ይዘን እያወራን እያነሳን እየጣልን እናመሻለን። እንደገና የልጅነት፣ የአፍላነት፣ የወጣትነት ስሜት ይንጠናል። ለምን ብንል ውበታችን መልከ ብዙ ነውና የቀለማት ውህደት የሚንጸባረቅበት ነው። እንደ ጥለቶቻችን መብዛት የበዛ በቀለማት ያሸበረቀ ትውስታን ትዝታን ያየንበት ስለሆነ እንጂ።
የ50 ቀበሌ መካለያ ከልደታ ቤተክርስቲያን ፊት ለፊት ደጃዝማች ባልቻ ሆስፒታል አለ። እሱን ቀጥታ ይዘን ወደ ግጃ ሰፈር በሚወጣው መንገድ ስንወጣ ጨፌ ሜዳ አካባቢ ወደ ቀኝ በመታጠፍ ወደ አምስተኛ ፖሊስ ጣቢያ ይደርሳል። አምስተኛ ፖሊስ ጣቢያ ሳይደርስ የልደታ መካነ ኢየሱስ ቤተክርስቲያንን ይዞ ውስጥ ውስጡን አካፋይ ወንዝ አለ። ውስጥ ውስጡን ይሄድና የፖሊስ ሆስፒታል አለ። ከፖሊስ ሆስፒታልን ይጨምራል። ዙሪያ ነው በቃ ከፖሊስ ሆስፒታል የባልቻን ዙሪያውን አድርጎ በአምስተኛ መንገድ ይዞ ነው የሚያካልለው 50 ቀበሌ ማለት።
የሰፈሩ ስም የነበረው ውሃ ስንቆ ይባል ነበር። ሲቆረቆር ማለት ነው። ማለት በወላጆቻችን ጊዜ ማለት ነው። ቀበሌ ሳይቋቋም በፊት ውሃ ስንቁ ሰፈር ነበረ የሚባለው። ከዛ በኋላ ነው እንግዲህ ቀበሌ መጣ። መንደሩ እየሰፋ ሲመጣ ሁሉም የየራሱን ግማሹን በሱቁ፣ አሁን እኛ አካባቢ ለምሳሌ ማልንዶ ሱቅ አለ። ወደ ነበረከት ሰፈር ደግሞ ስንሄድ አሊ ሱቅ አለ። እንዲህ እያለ በሱቆቹም ሁሉ ይካለላል።
የአፍላውን ጊዜ ያን ዘመን ስናስታውሰው ዛሬ አብረን ያ የልጅነት ጊዜያችን እንዴት ይረሳል ፍቅራችን።
ድንች ሜዳ ህብረት ሱቅ፣ ቁሪን ቄስ ቤት፣ ሞዝቦልድ እንጨት ቤት፣ አዳራሹ ሰፈር፣ ወንዝ ዳር፣ እምዬ ሜዳ፣ ሁላላ ሱቅ አሳዳጊዎቻችን፣ የታሪክ ዘካሪዎቻችን ሟችን ሳይለዩ ነፍሱ ከስጋው ስትላቀቅ ፈጥነው ደርሰው እንባቸውን ያፈሰሱ፣ አስክሬን አጥበው በመገነዝ ሰፈሩን ያገለገሉ እናት አባቶች የኖሩበት ነው። ያተኮሰውን ወደ ላይ ወደ ታች ያለው ጋር ፈጥነው ደርሰው ባለቻቸው ውስን እውቀት በዳማከሴ፣ በጤና አዳሙ፣ በአልቴቱ ብሎም አመድን መድኃኒት አድርገው ሲያክሙ ዘመናቸውን ያሳለፉ፣ በባህላዊ ወጌሻ እግር እጅ ያቀኑ፣ ያመመኝ ስሜት ቢታይ ፊት ቢጨማደድ ይበልህ ማንዝለላለህ እያሉ ጤና ለመመለስ እጃቸውን በቅቤ ያወረዙ፣ ልጆች በየአቅጣጫው ቢጨፍሩ ቡቃሽ ይወርዳል እያሉ የማናውቃቸውን ቃላት እየሰነዘሩ የገሰጹን፣ በተለያየ የማህበረሰብ ግንኙነት ቀዳሚ የነበሩ፣ ለአካባቢያቸው ሆነ ለሀገራቸው በጎ አስተዋጽኦ ያደረጉ የኖሩበት ነው። የቀድሞ ከፍተኛ አራት ቀበሌ 50።
ቀበሌዎቹ ቀበሌ ሳይ ስላልነበሩና የሰው አሰፋፈር ደግሞ የአሁኑ ያህል የበዛ አልነበረ። የበዛ ባለመሆኑ ከዚህኛው ማዶ እዛኛው ማዶ ርቀት አይደለም። ልክ እንደ ገጠር መንገድ እዚች ጋር የሚባል ነው። ይርቃል እኮ አሁን እኮ በጣም ይርቃል። ለምሳሌ ከኛ ሰፈር ጤና ጥበቃ ወይም ሰንጋተራ ለመድረስ ትንሽ ሊያደክም ይችላል፣ ዳገትም ስለሚወጣ ከዛ እየመጡ ቡና መላላክ አለ ወይ እዛ ጋር ሄደ ገሌ ጋር እና መባባል ነበረ። ቀበሌ ከመጣ በኋላ ግን የተከለሉ ቦታዎች እንደ ትውልድ መንደራችን ያደግንበት ቄ አልነውና የአብሮ አደግ ህብረት እንዲፈጠር ምክንያት ሆነ።
ቀበሌ form ተደረገና ከዛ በታዳጊዎች የስፖርት ክለብ ነበረንና አስታውሳለሁ ንጋት ኮከብ የሚባል የሴቶች የእግር ኳስ ቡድን ነበረን እና እዛ ተጫውተን አሳልፈናል። ከዛ በኋላም ከፍ ስንል ደግሞ እንደገና በወጣት ማህበር ደግሞ ተደራጅተን እንደገና ኪነትም ነበረ። በጣም የሚታወቅ ኪነት ነበረን። እንዲያውም በእኛ ጊዜ ከከፍተኛ አራትም እነ አቶ ሲራክ ታደሰ ብሔራዊ ቲያትር የነበሩት ነፍሳቸውን ይማርና እነሱ ሁሉ መጥተው ለብሔራዊ ቲያትር የተወዛዋዥም የምንም የመረጡበት ወቅት ሁሉ እስከዛ እስከሚደርስ ድረስ የኪነትን ቡድን ነበረን።
አንድ ልደት ከተከበረ ቢያንስ የተገዛው ሚሪንዳ በውሰትም ይሁን አንድም ጠርሙስ እንኳን ላይመለስ ይችላል። የአንድ ሚሪንዳ ጠርሙስ ወይም የፋንታ ጠርሙስ ዋጋ አለው። ተጠጥቶ እንኳን ቤት መቀመጥ አለበት። ለስላሳ ተገዝቶ ነበር እንትና ቤት ይባላል አይደል? እንዴ በ4 ቀን እኮ ይቀመጣል። ባለሱቁ መቶ ኧረ ጠርሙስ አንጡ ሲባል ነው የሚሰጠው። እና ክብር ነች ለስላሳ። ያኔ ከሱቅ በቃ ለስላሳ ገዙ እና ቹቹ የምትባል አብሮ አደጌ ልደቷ ሊከበር ነው ለስላሳ ግዙ ተባለና አንድ ለስላሳ ነች። ስምንት ሆነን ተንጋግተን ሄደን አንድ ለስላሳ ሄደን ምንድነው ተባለ፣ ፋንታ አልን። ለአንድ ፋንታ ነው እንዴ ተባልን። አዎ ለአንድ ፋንታ ነው። ድርቅ ብለን አዎ ለአንድ ፋንታ ነው። በሉ ጠርሙሱ ብር እኔ ስለያዝኩኝ ለእኔ ተሰጠኝ። ብር አይደለም 35 ሳንቲ ነች። በእኛም ለስላሳ 35 ሳንቲ ነች። እድሜን እያሰላሽ እንዳይሆን በ35 ጊዜ ያችን ፋንታ ይዘን ከኛ ከሰፈር፣ አዎ ከወንጂ ጋር ሱቅ ነው የተገዛው። ከሰፈር ወንጂ ጋር ሱቅ ማለት እኔ እንዴት ከ3 ደቂቃ አይበልጥም አይደለ? ብንሮጥ ስንመጣ ብቻ የልጅቷ አክስቶች የአክስቷ ልጆች እንዴት እንደጮሁብን፣ ምንድን ነው እስካሁን የሚያቆያችሁ ተባለ። እነሱም ጓጉተው ነው፣ ያው ትንሽ ቢበልጡን ነው። እንዲያው አብጠልጥለው ብቻ አስገባን። ያችን ፋንታ ካሁን ካሁን ትከፈታለች ብለን ልጅቷ ይዛው ድርቅ ትከፈታለች ይባል ፎቶ አንሺ መጡ። የሆነ እኛ ሀሳባችን ፋንታዋ ላይ ነው። ጋሽ ደምስ ይባላሉ፣ የቀበሌያችን ታዋቂ ፎቶ አንሺ ናቸው። እነ በረከት ጎረቤት ናቸው። የእሷ የልጅቷም ዘመድ ናቸው። ግቡ አሉ። እሷም ብቻ ቀጭ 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 አረጉና እኛን ግቡ አሉ። እንዲህ ነው ብቻ ግቡ ሲሉ እና እንዴት ብልጭ እንዳለ ሳናቅ በቃ ተነስታችኋል ተባለ። መነሳታችንን ያወቁት ፎቶ ታጥቦ ሲመጣ ነው። እና ተደርድረናል። ከዛ ሁሉ ሁለት ወንዶች ነበር፣ ሶስት ወንዶች ነበር እናስታውሳለን። ሌላው በሙሉ ሴቶች ናቸው። በሙሉ ግን ፋንታዋ ላይ ነበር ትኩረታችን። ለፎቶ ብቻ ቀና ስንል ብልጭ ስንል ፎቶግራፍ ስላለ ብልጭ ስንል ይታያል እንጂ ያቺ ፋንታ ሳትጠጣ ምሳ ሰዓት የተገዛች 1 ሰዓት ሊሆን ሆነ። በቃ አይከፈትም ሂዱ ተባለ። በንጋታው እትዬ ሙሽሪት ነፍሷን ይማረውና ጠርሙስ ስትል ያ ፋንታ አልተከበለ ወዲያው ወዲያው ተከፈተ። ሊሰጠን ነው ብዬ ቁጭ አልኩኝ ከእናቴ ጎን። አሁንም ጠጄ ጎረቤት ነበሩ፣ ነፍሳቸውን ይማር። ቀጥል አሉኝ፣ ሂድ አሉኝ። እንዴ ምንድን ነው ከአዋቂ ጋር ቁጭ ማለት አሉ። እንዲህ እያየሁ ተከፈተ በሲኒ ለእናቶች፣ ልጆችም እኮ አልጠጡት፣ ለእናቶች። እዛ የቀረችዋ ልጅቷ ያችን ጠጣች። ጠርሙስ ያ ጠርሙስ እንደውም ፋንታው የእሱ ልደት በቀጣይ ስለሆነ አይመለስ ተብሎ ነበረ። እንዲያው ይቀመጥ ተብሎ ነበረ። ለእኔ ልደት፣ እኔ ግንቦት 1 ነው ልደቴ፣ እዛ ይቀመጥ ተብሎ ነበረ። እውነት መስሎ ነበር፣ አልተቀመጠም። ሄደ። ፋንታ ባየው ቁጥር ይሄ ነው ትዝ የሚለኝና የፋንታ አምሮቴን ግን ወደፊት እንግዲህ
ያለፈውን ጊዜ ያን ዘመን ስናስታውሰው ዛሬ አብረን ያ የልጅነት ጊዜያችን እንዴት ይረሳል ፍቅራችን።
በጣም ተጫውተን አሁን የልጅነቴን ሳስበው በጣም ደስ ይለኛል። ምክንያቱም በጣም ተጫውተናል። አንድ እድሜ ክልል የኖርን የሆንን እኩያዎችሽ ምናምን ይሆናሉ። በቃ ምንም ሰዓት እንኳን አይገድበንም ነበር። አሁን የማናያቸው ጨዋታዎች ለምሳሌ ጢባ ጢቢ፣ ዲሞ። አሁን እኔ ልጆቼ ላይ ይሄንን አላይም ይሄን ጨዋታ። ምክንያቱም እኔ ግን በጣም ተጫውቼ እንዳደግኩት አሻንጉሊት ብዙ ነገር አለ እና ያ ያ ጨዋታችን መቼም ከአይምሮዬ ውስጥ አይጠፋም፣ የኔ አስተዳደግ ማለት ነው። ያንን ነገር ግን አሁን ባለው generation ላይ አታዩ ያንን ነገር። እና የኛ ዋናው መሰባሰባችን ምንድን ነው? ይሄንን ለእኛ ለሚወለዱት ለሚፈጠሩት ልጆች የኛን አይነት አስተዳደግ እንዴት ነው በፊት አሁን እናቴ ስትለኝ እሷ የቤት እመቤት ናት የኔ እናትና ግቢ ውስጥ ስራ የሚውሉ እናቶች አሉ። ልጆቻቸውን ልክ እንደ ልጆቿ ጠብቃ ቢታመሙ ሐኪም ቤት ወስዳ ትምጣ እናቷ እንኳን የሚባል ነገር አልነበረም በዛ ጊዜ። ያ ምንድነው ፍቅርን ነው። ቢርብ ቆርሰሽ አብልተሽ ያ ሁላ ነገር አለ እና ያ ነገር ቢኖር ቢቀጥል ደስ ይለኛል። የኛ አስተዳደጋችን እንደዛ ነፃ ሆነን ተጫውተን ያደግን ነው።
እኛ ሰፈር ልጆች ሆነን ከእኛ ቤት ፊት ለፊት ላይ በዚህ በኩል አንዲት ሴት ልጅ አለች። ያው እኛ ጎረቤት ማለት ነው። በጣም ቆንጆ ልጅ ናት። ያው በዚህ በኩል ደግሞ ወንድ ልጅ አለ። እቺ ልጅ ይወዳታል። ከዛ እንዴት ያናግራት? በዚህ ላይ አባቷ ደግሞ በጣም ተፈሪ ሰው ናቸው። ከዛ ሲነግረን እኛ ጌቱም ነበረ። ከዛ ደብዳቤ ጽፈህ አምጣ አልነው፣ እንሰጥልሃለን አልነው። ከኛ ትንሽዬ እንትን ይላል። እሺ ብሎ ወረቀት ጽፎ ሰጠን ማለት ነው። ያን ወረቀት እኛ አነበብነው። ካነበብነው ብንሰጥ actually hard ኡ በጣም ጫናው እኛ ላይ ነው። ራሳችን እንትን አዘጋጀንለት መልስ ማለት ነው። እሱ መልስ አዘጋጀንለትና ደብዳቤው እንደተቀበለችው ሌላ ደብዳቤ ደግሞ ጻፈላት። ደገምንና እኛም ደግሞ እንደዛ ብለን እንደዚህ ትንሽ የተሻለ ሳንቲም ደግሞ ወሰድን። መጨረሻ እንትን ሲል በቃ እንገናኛለንና በሱቅ አሳቤ እንደወጣ 1 ብር ላክልኝ አልናት ማለት ነው። 1 ብሩንም ወስደን አሁን ሱቅ አሳቤ እወጣለሁ ወደ ማታ ጊዜ ወደ 12 ሰዓት ምናምን ብለዋለች። ከዛ እኛ በየቤታችን ገባን። እሱ ወጥቶ እኛ በርጋ ጨለማ ላይ እንትን ይላል። ሱቁ እንደዛች ርቀት ነገር ነው፣ እንደዚህ ብሎ የመንደር መንገድ እንትን ብሎ እሷ ከቤት አጋጣሚ ተልካ ሱቁ ጋር መጣች ማለት ነው።
ከዛ ልጅቷ ቤት እንዲህ ቤት አፍትና በጣም የተያዘች ልጅና እንዲህ እንዲህ እያለች ስትሄድ ስሟን ጠራና እዚህ ጋር ነኝ እዚህ ጋር ነኝ እያላት ተጠጋ ማለት ነው። እሷ የምታውቀው ነገር የለም። ከዛ የሆነ ነገር እንትን እንደተፈጠረ መስሏ ብቻ ዋይ ብላ ቆርቆሮ በራላቸው ገንጥላ ገባች። ከውስጥ አባቷ ወንድምየው ምናምን ተጋግተው ወጡ። ሰፈር ተረበሸ በቃ። ያኔ እሱ በርግጎ ቤቱ ገብቷል ገና ድሮ።
እንዴት ይረሳል አዳራሽ ሰፈር፣
እንዴት ይረሳል? እንዴት ይረሳል?
ዓለም የጅሩ ትምህርት ቤት ከ1 እስከ 8 የተማርንበት።
እንዴት ይረሳል?
የመጀመሪያው የሴት እግር ኳስ አሰልጣኝ ወይዘሮ በለጥሻቸው፣ ከሀገር ውጭ ወጥተው መጀመሪያውን ዋንጫ ይዘው የመጡት የብሔራዊ ቡድን አምበል አንዋር ሲራጅ፣ በዓለም አቀፍ ደረጃ ብቸኛ አክሮባቲስት ሶስና ጸሐፈ ተውኔት ውድነህ ክፍሌ የወጡበት ይህ ሰፈር አብሮነቱን ለማጠናከር ላይ ታች ማለት ከጀመረ 4 ዓመታትን አስቆጥሯል። በዚህ ውስጥ ታዲያ በዚህ ሰፈር ኑሮ ለትውልዱ ከትንሽ እስከ ትልቅ አበርክቶ ላበረክቱ እውቅናን እንካችሁ ማለት ያዘወትራል። ዘንድሮ የህይወት ዘመን የክብር ተሸላሚ ውድነህ ክፍሌ ከአሰፋ ዘይት ቤት ነው።
አብዛኛው የኔ ቲያትሮች ትልልቅ የሚባሉት አሁን የቼዝ ዓለም ሲባል የቼዝ ዓለም የሚባለው ቲያትሬ ገጸ ባህሪያት የወሰድኩት ከሰፈሬ ነው። ለምሳሌ ጋሽ ድንበሩ ይታወቃሉ። ሰፈራችን ውስጥ አንዱ ገጸ ባህሪ ጋሽ ድንበሩ ናቸው። ልክ እንዲህ ነው። አሁን ባቢሎን በሳሎን ብንል ሁለቱ ገጸ ባህሪያት ከአምስት ፖሊስ ጣቢያ ያገኟቸው ገጸ ባህሪያት ናቸው። አለማየሁ ታደሰና ሉሊ አሻጋሪ የሚሰሩት ውብሸትና ትዝታ የሚባሉት ምን ልልሽ ነው፣ እያንዳንዱ መጽሐፌ ላይም ይሁን ቲያትሮቼ ላይ ያሉት ከሰፈሬ ውስጥ ያሉ ገጸ ባህሪያት ናቸው።
ያው እንጣላለን ልጆች ሆነን ስንደባደብ የምንዛዛተው እንቁጣጣሽ አብሮ እንዳይገቡ እናደርጋለን። የተጣላ ነው ሰው ማለት ነው፣ ለመጨፈር ማለት ነው። በቃ አትገባም ምናምን እንላለን። በኋላ ያቺ ደግሞ ታለቅሳለች፣ ለቤት ሄዳ ትናገራለች። ለምን ልትለየን ነው ማለት ነው። ከዛ ማታ ላይ ነገ አብራ እንድትጫወት ይደረጋል፣ እርቅ ይደረጋል። በቃ ሁሉም እንደ ራሱ ነው፣ በፍቅር ነው የሚወድሽ ሁሉ። በቃ እከሌ ከከሌ የምትይው ነገር የለም። ያ ነገር ልጅነቴ ትዝ ይለኛል።
ለምሳሌ አሁን ወይኗ ቅድም ምናለች፣ ኳስ ስንጫወት ኪነት የቀበሌውን ነው የነገረችሽ። እሷ ደግሞ የቀበሌያችን ዘናጭ ከሚባሉ ሴቶች አንዷ ነበረች። ያውም በዛው ላይ ቆንጆ አስቢ እስቲ ደግሞ ያኔ እነ በረከት ደግሞ ቆንጆ ለሚባሉ ሴቶች እኮ ደብዳቤ ታደርሱ ነበር አይደለ? በሬ አዎ፣ ደብዳቤ ያደርሱ ነበር ያልተባለ ነገር እየጻፉ። ሰኒ እኮ ጉልቤ ነበርሽ፣ ግን እኮ ሰኒ ጉልቤ ነበረች። እኔ አሁን እነዚህ አሁን የምትይውን ከእንቁጣጣሽ የምታስወጣቸው እሷ ነች እንጂ።
እንዴት ይረሳል?
ፊደልን ቆጥሮ የገባንበት teacher ፍስሐ ቁሬን ቄስ ትምህርት ቤት።
እንዴት ይረሳል? እንዴት ይረሳል?
50 ቀበሌ ከፍተኛ አራት እንዴት ይረሳል ያደግንበት?
እንዴት ይረሳል? እንዴት ይረሳል? ያራርቃል በጣም ቃሉ ጓደኛሞች መባባሉ እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን።
አቶ በቀለ የመጀመሪያ አስጠኝ የቀጠሩ የ50 ቀበሌ ሰው ናቸው። እኔ እስከማውቀው የሚሻር ካለ ሊሻር እና የቀጠሯቸው teacher መርሻ የሚባሉ አንድ መምህር ናቸው። ከሌላ ቦታ ነው የመጡት። መርሻ ብዙ ተማሪዎችን አፍርተዋል። ለምሳሌ እንደነ ረዳት ፕሮፌሰር አለምሸት የ teacher መርሻ ተማሪ ነው። በረከት ተስተምራል እሳቸው ጋር እንዴ? Teacher አንተ teacher ፍስሐ ጋር፣ teacher መዝገቡ ጋር፣ ሰኒ teacher ፍስሐ። እኔ እንኳን ቄስ ትምህርት ቤት አልተማርኩኝም። እኔ KG ነው የተማርኩትኝ። አጋጣሚ ስላለ አጋጣሚውን ልናገረው። ልደታ መካነ ኢየሱስ mission አለ እና ልደታ መካነ ኢየሱስ በዛ ሰዓት በነፃ ያስተማራቸው ልጆች ነበሩ ገና እንደተከፈተ አካባቢ እና እድል ካገኙ ልጆች መካከል አንዱ ስለነበርኩኝ ከሞጃ ልጆች ጋር ተምሬያለሁኝ። እድል ከ KG ነው የጀመርኩት እና አንዳንድ ኩዮቼ በዚህ ታሪኬ ለምን እንደሆነ አላውቅም ይናደዳሉ፣ ግን ሀቁ ይሄ ነው።
በረኝነት አልችልም። በረኛ የነበረው ልጅ መኩዬን ታውቁታል። መኩዬ ሰሜን ሄዶ ቆስሎ እግሩ ውስጡ ብረት ነበር እና በዛ በብረት ባለበት በኩል ኳስ ሰጥቶ ሲወድቅ እግሩ ትንሽ ተጎዳ። አሁን ሰው የሚገባ ሲጠፋ በቃ አንተ ቦታውን ሸፍን ተባልኩ እኔ። እሺ ብዬ እኔ ስገባ ከኋላ እነዛ የኛ ቀበሌ ቡድን ኃይለኛ ስለነበረ በቃ ማሸነፍ ስለማይችሉ እኔን ከኋላ አላስቀምጣሉኝ። ከዛ በኋላ
አላስቀምጥ ሲሉት በቃ እንደ በዛ ላይ እነሱን ሊያባረር ሲሄድ ጎል አገቡብን።
እነሱ ሲያባርር ያ አልተበላም። ያ ዋንጫ እኮ እንደው አልበላንም። የ50 ቀበሌ ያን ዋንጫ አልበላ፣ የማጣሪያ ነበረ፣ በዛው ተበላ። ይሄ እኔ በደንብ አስታውሳለሁ።
ጓደኛሞች መባባል እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን። ያንስብናል በጣም ቃሉ ጓደኛሞች መባባል እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን።
የቀድሞ ከፍተኛ አራት ቀበሌ 50ና አካባቢ አብሮ አደጎችና ወዳጆች ህብረት የተመሰረተበት ምክንያት ኮሮና ቫይረስ ነው። ቅድም እንዳልኩት የተለያዩ ማህበራት ነበሩ ቀበሌ ውስጥ፣ ከአምስት ያላነሱ ማህበራት በየሰፈሩ ተዋቅረው ነበረ። እነዚህ ማህበራት እንዳሉ ኮሮና ይመጣል። ኮሮና ሲመጣ የኛ አካባቢ እኔና ብሬ አሁን በአንድ ማህበር አለን፣ አዳራሹ ሰፈር። አዳራሹ ሰፈር ያለው ማህበር በፌስቡክ ኮሮና ጊዜ መውጣት አይቻልም የሚባል መልእክት ተላልፎ ስለነበረ ለዛ መልእክት አቅመ ደካሞች ሊረዷቸው ሊያግዟቸው የሚችሉ ሰዎች እንደሌሉ የሚታመንባቸው ሰዎችን እንዴት እናግዝ፣ እንዴት እንደግፍ የሚል ሀሳብ ይመጣል። በ3 ቀን ውስጥ ሩብ ሚሊዮን ሲሰበሰብ እንዴ ለምን 50 ሰው አናደርገው ማለት ከከሰል ጀምሮ የሚሰጥ በኋላ ላይ በቅዱስ ጊዮርጊስ ትምህርት ቤት እዛው ቀበሌያችን ያለ ትምህርት ቤት ላይ ይህንን እርዳታ ድጋፍ አድርገናል። ያን እርዳታ ካረግን በኋላ ብር ተረፈ። ይህም ብር ወደ አዳራሹ ሰፈር ማህበር ብር አይገባ አካውንት አይገባም። ስለዚህ ለዛ ማህበር መስጠት አለብን፣ አቋቁመን መስጠት አለብናል። በልደታ ክፍለ ከተማ አዳራሽ አብሮ አደጎች እንገናኝ ተባለ። ያ የተፈጠረውን አጋጣሚ መልካም እናድርገዋልና 50 ቀበሌን የሚያካትት የአብሮ አደጎች ህብረት ለምን አይኖርም አለን። ያችኛው እርሾ ሆነች ማለት ነው። በዛ ምክንያት ለካ ሁሉም ውስጥ የነበረ ሁሉም ውስጥ የሚንቀለቀል ስለነበረ ለማንደድ ለማቀጣጠል ደቂቃዎች አልፈጁ።
ፊደልን ቆጥሮ የገባንበት teacher ፍስሐ ቁሬን ቄስ ትምህርት ቤት 50 ቀበሌ ከፍተኛ አራት እንዴት ይረሳል ያደግንበት?
እንዴት ይረሳል? እንዴት ይረሳል? ያራርቃል በጣም ቃሉ።
እድሜው 92 ሆነ። ቆመን መቀበላችን ዛሬ ያንሰናል። እንግዲህ በይሄ ሁሉ መሀል ስናወራ እነዚህ ሁለት ሴቶች ባይኖሩ እንዳሁኑ አንቺ እዚህ ባትኖሪ፣ ሴቶች ለሁሉም ነገር ደግሞ መሰረትም ናቸው፣ ውጤታማ የሚያደርጉ ናቸውና እናት ሸልመናል። ወይዘሮ አሰገደች ተክለ ሚካኤል ይባላሉ። የዚህ ዓመት ልዩ ተሸላሚ ሆነው እንዲሸለሙ ያደረግንበት ምክንያት ከባላቸውን በማገዝ ባላቸው ፊልም ያሳዩ ነበር አይደል? ቀበሌ ላይ ጎረቤት ላይ ፎቶ አንሺም ነበሩ፣ የቤተ መንግስት።
ክብር ምስጋና ይሁን። የኔን ዕድሜ ይስጣችሁ፣ የኔን ዕድሜ ይስጣችሁ።
እኚህ ደግሞ አቤት ጥበቃ ነበሩ፣ አስረጋጭ ነበሩ። ሰልፍ ላይ በእድገት በህብረት በመዘመቻውን ብቻ ከፍተኛ አስተዋጽኦ ኪነት ላይ ኪነትም የአይሴማም አመራር ነው። እኚህን ሴት ዛሬ አመሰገንናቸው ብለን ነው እሁድ የሸለምናቸው ወይዘሮ አሰገደች ተክለ ሚካኤል። እነዚህን እናቶችን እነዚህ አባቶችን ወይም እኛ አገልግሎት ልንወስድ ወደ ወረዳችን ስንሄድ የልደታ ክፍለ ከተማ ወረዳ 9 ውስጥ ከሁሉም ማን ነው እናንተን ያገለገለው ብለን በተንን። መጠየቅ ከተመተኑ መጠይቆች መካከል መጨረሻ ማጣሪያ የደረሱትን ሶስት ሰዎች እሁድ ዕለት ሸልመናቸው።
የባሻ ለማ ግቢ አይረሳ።
በህይወት እያሉ ምሳሌ እንደገናም ደግሞ ከሰፈር እስከ ሀገር ድረስ የሚያስከብር ስራ ያበረከተውን ውድነህ ክፍሌን የ2016 ዓመተ ምህረት የህይወት ዘመን ተሸላሚ ብለን ካባ አልብሰናል። ከውድነህ ጋር ያለን ጉዳይ አበቃ ማለት ነው። ያው በቃ ከዚህ በኋላ የክብር አባላችን ነው። ሁሉ ነገር አባል ነው። በነገራችን ላይ የህብረቱ አባል ነው። ግን ይሄ በእኛ ህብረት ትልቁን የመጨረሻውን ሽልማት ውድነህ ወስዷል።
እኛ እስካለን በሕይወት በልባችን ነው ያሉት። ያራርቃል በጣም ቃሉ ጓደኛሞች መባባል እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን። ያንስብናል በጣም ቃሉ ጓደኛሞች መባባል እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን። ያራርቃል በጣም ቃሉ ጓደኛሞች መባባል እንደ እናት ልጅ ፍቅር ያለን ወንድምና እህቶች ነን።
እንዴት